የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ፣ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ፣ በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞት የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠነም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምን ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አቦሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ።
ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ወደኩ። ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው፣ እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃል። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ፣ ለአረብ፣ ለሙስሊም፣ እናቴ ሙስሊም ናት። እኔ ለእስልምና ጥላቻ የለኝም፣ ግን በስህተት እንደዚህ አይነት ነገር አሳልፌ ያለው። አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ሙጭ እየተሰቃየው ነው ስትል
No፣ በማንም ሰው ችግር አንዱ መጽናናት የለበትም ምናምን የሚል አይነት አቋም ነበረኝ እና አንዳንዴም ደግሞ በቃ ለምክንያት ነው የአንዱ ውጣ ውረድ የአንዱ መውጣት መውረድ ለአንዳችን ጽናት እንዲሆነን እንድንታገል ነገን ተስፋ እንድናደርግ ያደርገናል። እና እግዚአብሔርን ነው የምልሽ። በቃ ስሰማ ማለት ሰምቼሻለሁ፣ ቤትሽ ላይ ሰምቼሻለሁ መጀመሪያ ላይ፣ ግን ሀቢባ ጋር ደግሞ ገብተሽ ድጋሜ እንደ አዲስ ነው ያለቀስኩት። አንቺ ቤት ስታወሪም እንዲህ እያልኩ ነው የሰማሁሽ። ግን ሀቢባ ጋር ደግሞ እንትን ስትይ በቃ የበለጠ በጣም ፊልም እስኪመስል ድረስ ማለት ነው። ማለት ብዙ ታሪኮችን ሰምቻለሁ ከዚህ በፊት እንደዚህ አይነት አሳቃቂ። እኔም ሳውዲ ኖሬ ነበረ እንዳልሽው ከዛሬ ብዙ ዓመታት በፊት ምናምን ማለት አውቀዋለሁ ምናምን እና አሁን አውቀዋለሁ እና እንዳልሽው በሰቀቀን ነው እንደዚህ አይነት hard case ኦች እንደዚህ አይነት ነገሮች በጣም እስከ ህይወት እንትን ናቸው፣ እስከ ህይወት እስከ ማጣት ናቸው። እና ብቻ ትናንትና በቃ ለእኔ ነው የመሰለኝ ስታወሪ ታሪክሽን በቃ የሆነ ውይ እንደዚህም ለካ አልፎ ይኖራል፣ እንደዚህም ለካ አልፎ ይቆማል ምናምን ገባሽ? እና እንደዛ አይነት ነገር እንዳስብ ስላደረግሽን ራሱ ለሁላችንም ነው እውነት መጽናናትን መበርታትን እንዲሆንልን ነው ያንቺ እንትን ታሪክ አሁን ላይ ለብዙዎቻችን ነው የምልሽ። በቃ ተስፋን የሰጠን ከዚህም በኋላ መኖር ይቻላል የሚባለውን ነገር እንድናስደረገን የኔ ቆንጆ።
አዎ ይቻላል፣ ይቻላል። ያው የማያልፍ የሚመስሉ ነገሮች እኮ በእያንዳንዶቻችን ህይወት ውስጥ አልፈዋል። ለእያንዳንዱ ሰው ያው ያውቀዋል ያለፈበትን ነገር እና ክብደቱን ቅለቱን እናንተ ናችሁ። ብዙ ያስለቀሷችሁ ነገሮች እኮ አሉ፣ ብዙ ያሰቃያችሁ ነገሮች አሉ፣ ግን ያልፋችሁታል። የማያልፍ ነገር የለም። እያንዳንዱ ሰው ብዙ ነገር ደስታም ሀዘንም ሊያሳልፍ ይችላል።
በጣም በጣም ሜርሲዬ በጣም ነው የምንወድሽ፣ በርችልን።
እና እኔም ወዳችኋለሁ በጣም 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 ነው የማመሰግነው። በጣም በጣም።
በጣም መርሲ የሚገርምሽ ማለት ነው ትናንትና አቡ ጋር ነበረ ያዳመጥኩት፣ ግን እውነት እውነት ሁላ አልመሰለኝም ነበር። የእውነት የምነግርሽ ማለት ነው እውነት እንደዚህ አይነት ታሪክ አለ። በእርግጥ እኔ ሳውዲ ነበርኩ፣ ዱባይም ነበርኩኝ፣ ኩዌት፣ ሶስት ሀገራትን አውቃለሁ። ይለያሉ፣ የሳውዲዎቹ ይለያሉ። አይደለም እንደዚህ አይነት case ኖሮብሽ ቀርቶ እንደዚህ ብለው አስበውሽ ቀርቶ ማለት ነው። እና እጅግ በጣም ግን እግዚአብሔር እውነት ይወድሻል። በቃ እኔ እንጃ እኔ መናገሩ ላይ ያቅተኛል። የእውነት ትናንት እያለቀስኩ ነበረ ያየሁትኝ። አብሶ የዚህ የጉድጓዱን ምናምን ስታወሪ በስመ አብ እኔ በሆንስ ምናምን እንዴት ነው በቃ እንዴት ብዬ ልንገርሽ፣ እኔስ በሆን ኑሮ እዛ ውስጥ የነበርኩትኝ በቃ feel እያረኩት ነው ያዳመጥኩሽኝ። እና እግዚአብሔር እንኳን ለዚያ በቃሽ፣ እንኳን ነፃ አወጣሽ።
አሜን አሜን። ውይ አሜን። አላወራም ግን በቃ ውይ ማሰብ አልፈልግም። ያው ግን ልረሳው አልችልም እና ያቺ ከዛ ሁሉ እኮ ነገር ያው ከ3 ወር ከ8 ቀን ሁሉ ያቺ የጉድጓዷ ታሪክ በፍጹም ከአይምሮዬ ሊወጣ ሊጠፋ የማይችለው ያ የጉድጓድ ታሪክ ነው። እውነት እዛ ጉድጓድ ውስጥ የነበረው ነገር ነው። በጣም በቃ ለሰው አሁን እንዴት ይላል ሰው፣ እንዴት አንድ ወር ምናምን እዛ ጉድጓድ ውስጥ እንዴት፣ ያ ግን ይገርመኛል። እግዚአብሔር ያበረታኝ ጌታ ይገርመኛል። እና እግዚአብሔር እውነት አመሰግነዋለሁ። ሁሌ እንደዛ ነው የምለው እና የማያልፍ ነገር የለም። የማያልፍ ነገር የማያልፍ።
ሰላም ሜሪ፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
አለሁልሽ። እኔ እኮ እንዳትደክሚ ብዬ ነው ገብቼ እንትን ያላልኩሽ፣ እንዳናደክምሽ ብዬ። የምር በጣም ጀግና ነሽ። እኔ ልብስ እየተኮስኩ ነበር ማለት ነው ታሪክሽን ስትጀምሪ ብዬ በቃ ስቅስቅ ብዬ አንዴ እኔ እምባዬ መውረድ ከጀመረ አያቆምም እና ቀንም ሙሉ እንደ ህፃን ልጅ አልቅሶ አልቅሶ አሁን ህፃን ልጅ ይል አይደለ እንደዛ ስል ነው ያልኩትኝ። በቃ በስመ አብ እንዴት እንደተሰማኝ እንዳትጠይቂኝ እግዚአብሔር ስልሽ የኔ አሁን መጥፎ ነገር አሳልፍ ያለው ብዬ ነበር እኔ የማስበው። እንደኔ እኮ ያሳለፈ የለም ስቃይን ምናምን ብዬ ነበር የማስበው። ግን ያንቺን ስሰማ የኔ ምንም ረሳሁት ሁሉ ርስት ነው ያደረግኩት ማለት ነው። እና በጣም ጀግና ነሽ ደግሞ በቃ በፈጣሪሽ ተመክተሽ እንትን ማለትሽ ደስ ይላል በጣም። እንኳን ለዚያ በቃሽ የኔ ውድ።
አሜን አሜን። Thank you በጣም አሜን አሜን።
እና በርችልኝ በቃ እንግዲህ ያው ወደ ኢትዮ ስንገባ እንገዛዛሻለን።
እሺ ውዴ፣ ምንም ችግር የለም። ያ በርቺ። አረብ ሀገር ያለ ሰው መቼም አረብ ሀገር ያለ ሰው እና ዛፍ ላይ እየተኛ ምናምን ይላሉ። መጠንቀቅ አለባችሁ፣ መበርታት አለባችሁ። እውነት መጠንቀቅ አለባችሁ እና አልፏል።
አልፏል። እና ለኩላሊትሽ ደግሞ ይሄ እንትን አንድ apple እና ይሄ ድንብላል እንትን ነው ቅጠል ነው የሚባለው።
የድንብላል ቅጠል ባለፈው ጠጪ ብላኝ ዚነት ጠጥቼ ተሻለኝ። በቃ ደህና ሁን።
Apple አረንጓዴ የሆነ apple እሱን አድርገሽ የሆነ ቅጠል ደግሞ አለ እሱን አድርገሽ አንድ ላይ ፈጭተሽ መጠጣት። የሆነ ቅጠል ሳይሆን እንደ እንትን ነገር ረጃጅም ነገር ምንድን ነው የሚባለው? አላውቀውም ስሙ። እኔ ለማዳሜ እንደዛ እያረኩ እሰጣታለሁ።
እኔ ግን እሱ የድንብላል ቅጠል ብቻ ጠጭ ብላኝ ጠጥቼ ተሻለኝ፣ ደህና ሆንኩ እኮ። እና አሁን ደግሞ በዚህ ጋር ጀመረኝ እና ለረፍበት ብዬ ነው ይቀዘቅዘኛል።
በቃ እሺ ማሪ በርችልኝ የኔማ።
እሺ አመሰግናለሁ። እሺ።
እና ሜርሲዬ እንዳየሹ እንደሰማሹ ነው። ያው ያ ሁላ ህዝብ እንደሰማሹ እንዳየሹ ነው።
ይሄ ሰው
አልቅሰናል። እና እሷ
ባዶኒስ አዎ ወይ
እና እንዳለችው እሷ ማለት ሁላችንም በቃ በየአቅማችን እናማርራለን እና ይሄ ሁሉ ነገር ምን በድዬ ነው፣ የትኛው ኃጢአቴ ነው ምናምን እንል ነበረ። እና ልክ እንዳንቺ አይነት እንደዚህ አይነት ትላልቅ ነገሮች ደግሞ ስንሰማ እንደዚህ እንዳንቺ ትላልቅ ስቃይን ያሳለፈ ሰው ደግሞ ስናይ እንዴ አረ የኔማ ጉንፋን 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 ነው ያልኩት የኔን ስቃይ እግዚአብሔርን በቃ ቀለለብኝ። የኔ ተሰቃየሁ ብዬ የማማርርበትና የማለቅስበት ታሪኮች ሁላ ዜሮ ነው የገቡት። በጣም አማራሪ በቃ አምላኬ ሆይ ምን በድዬ ነው፣ የትኛው ስራዬ ነው፣ ምን የት በቃ እንደዚህ ምለው የነበረው እንትኔ no በቃ ከዚህም የባሰ አለና ብዙ ታሪክ እኮ ሰምተናል ከዚህም በፊት ግን በቃ የሆነ ያንቺ ትንሽ አመመን ሁላችንንም፣ የምር ሁላችንም feel አድርገነዋል እና እንኳን ቆመሽ አየንሽ እና የበለጠ ደግሞ እናይሻለን ገና ከዚህ በላይ እግዚአብሔር ለታሪክ ይሆናል እና የተረፍሽው የኔ እናት ብዬ ነው የማስበው እና በጣም ነው የምንወድሽ፣ በርችልን።
አመሰግናለሁ።
እና እኔም እዚህ ኢማራት ያለሁት አንዳንድ ነገሮች በምታደርጊያቸው ነገሮች እናያለን፣ የምትሸጪውን ምናምን promote አድርጊን በደንብ አድርጊና እንገዛለን።
እሺ።
እሺ ማ
እሺ ውዴ መልካም ምሽት bye። እንግዲህ የከፈትሽብን አልጋውን beige color አለ፣ አንድ beige color ቀይ ምናምን አለ፣ ግን quality ያቸው እንትን ነው ስስ ነው። Beige color ግን አለ ቆንጆ፣ ቀይ ግን ስስት ያለ እና እሱን አልሸጠውም በጣም። እሺ ማዳም፣ እኔ እንደ ባዳ ከሀቢባ ቤት ልስማ ትይኛለሽ። የት ነበርሽ?
እኔ አሁን ሀቢባ ቤት መስማት ነበረብኝ። ይህንን ሜርሲ ሀራም አለይክ።
ዚነት እኮ ናት ዚነት።
ቁራ የለሽም እንጂ አንበሳ ነሽ። አድንቄሻለሁ። እስማ እንደ መጋይቨር ስንት ነፍስን የያዘችው እያልኩ ነው የሰማሁሽ።
ዚነት ግን እግዚአብሔርን ዚነት ያው አሁንም አልተጽናናሁም አለች።
የኔ ውድ።
ሺቲ አለ፣ ሺቲ ነው የሺቲ አዎ free size ናቸው። ዚነት ይሄን ሁሉ ታሪኬን ነግሬያት በቃ ተጽናናች። በቃ አጽናናዋት ስል በፍጹም አለችም። ዛሬ መታ ነበር እና ምን ያህል በደል ብትበደል ነው?
እንዴት ነው የምትጽናናው ታዲያ?
አልተጽናናሁም አለች።
Oh my God.
እኔ እንግዲህ በጣም ተጨንቄ በቃ ተከፍቼ ምናምን እንግዲህ አወራታለሁ እስኪ ደውዬና እንግዲህ ከዚህ በላይ ስቃይ የተሰቃየ ሰው ያለ አይመስለኝም ነበር። በቃ እንድትጽናና ብዬ ነው እኮ በቀደም እኔ ቤት ላጽናናት ያወራሁት፣ ግን ያው social media ላይ ተዘዋወረ ምናምን ሀቢባ ቤት አውሪ ምናምን ሀቢባ ቤት አውሪ እንደዚህ ሰምታ
ያየሁትኝ የሆነ ቦታ ቪዲዮ ላይ ነው ተቆርጦ ተቆርጦ part አለው ማለት ነው። Zoom አድርጌ ሁላ ነው ሜርሲ ናት ብዬ አየሁሽ።
አንድ የምታውቀኝ ልጅ ያደግኩበት አካባቢ ልጅ ናት እና አንቺ ነሽ ተሳስቼ ነው ትለኛለች። ከ13 ዓመት በፊት የሆነ ነገር ስለሆነ ያው
በቃ ደጋግም page ሽን ሳይሆን ነው ሜርሲ የሚለውን ያመንኩት።
ብዙ ሰው በዚህ መንገድ እንዳለፍኩ አያውቅም። እና ያው ቤተሰቦቼ አካባቢ ላይ ያለ የተወሰነ ሰው ያውቃል። 13 ዓመት የቆየ ነገር ነው እና አንድ ልጅ እንደውም የጓደኛ የጓደኛ ናት ውሸቷን ነው እያሉ ነው ብላ አየውና አቃታ። Yeah, of course አያውቁም እንዲህ እንደሆነብኝ ምናምን ከ13 ዓመት በፊት ነው።
ሰው እኮ የሚያውቀው የሚያውቀው ድረስ ብቻ ነው።
አዎ፣ አይ ያው ቤተሰብ ያውቃል። ሌላ የተወሰነ ሰው አካባቢ ሰው ምናምን ያውቃል።
እኔ ግን የሰውየውን አድራሻ ቤት አባቴ ፈልጌ ላግኘው። እኔ በቃ ኤርፖርት ላይ ያመለጠኝ ሰውየው ስትይ ደም ይፈላ፣ እኔ ደም ይፈላ።
አየማ እዛ እንዬ በጣም የምትገርሚ ሰው ነሽ።
Oh my God.
ዋናው ማለት አይደል አለፈ።
I'm so proud of you። በቃ ከምልሽ በላይ ጀግና ነሽ፣ አንበሳ ነሽ።
መልስ ዋትሳፕ ላይ እስቲ hi ማነሽ ዋትሳፕ ላይ?
Live ላይ እኮ በቃ አጣሁሽ ሽቲ ለማየት በየት በኩል አሁንማ busy ናት ልጅቷ እያልኩኝ ነው።